الحمد لله الذي يتفضل على عباده دائما بمواسم الخيرات، وصلوات الله وتسليماته على من يحثنا دائما بالاغتنام بالصالحات. أما بعد، سلام الله عليكم ورحمته وبركاته። ከፊት ለፊታችን አንድ ትልቅ ቀን ይገኛል። ኸይሩ አያም ዱንያ፣ ከዱንያ ቀናቶች እሱን የሚያህል የለም። ከሌሊት ለይለቱል ቀድርን የሚያህል እንደሌለ ሁሉ ከዱንያ ቀናት ደግሞ የውሙ ዓረፋ፣ የዓረፋን ቀን የሚያህል ቀን አላህ አልፈጠረም። ትልቅ ቦታ ሰጥቶታል። ሐጃጆች ሐጅ ላይ ቆመው እጃቸውን ወደ አላህ አንስተው የሚማጸኑበት፣ ሙእሚኖቹ ደግሞ በሌላ ሀገር የሚገኙት በጾም የሚያሳልፉበት ነው። ይህ ትልቅን ቀን ነቢይ መሐመድ ሰለላሁ ዐለይሂ ወሰለም በጾም እንድናሳልፈው አዘውናል። ከማ ፊ ሙስሊም ምን ሐዲስ አቢ ቀታዳ፣ አቡ ቀታዳ ባስተላለፉት ሐዲስ ላይ የቁሉ ዓለይሂ ሰላቱ ወሰላም፣ ነቢያችን ምን ይሉናል? ሲያሙ የውም ዓረፋ፣ የዓረፋን ቀን መጾም፣ የዙልሕጃን 9ኛ ቀን መጾም፣ እኔ አሕተሲቡ ዐላ ላህ አን ዩከፍረ ሰነተ ለቲ ቀብለሁ ወሰነተ ለቲ ባዕደሁ፣ ከአንድ ዓመት ወደፊትና አንድ ዓመት ወደኋላ 2 ዓመት ወንጀል ያስምራል ብዬ ተስፋ አደርጋለሁ ይላሉ። ትልቅ ቀን ነው። ይችን ቀን በጾም እናሳልፋት ልል ነው ዛሬ ከናንተ ፊት ለፊት የምገኘው። በጾም እናሳልፋት። ቤተሰብ ይጾም፣ ልጆቻችን ይጾሙ፣ ወንድሞቻችን መስጂዶቻችን እናስታውስ። በጾም እናሳልፋት። የ2 ዓመት ወንጀል ትልቅ ጸጋ ነው በአንድ ቀን ጾም። ባለፈው እንደነገርኳችሁ እንዳስታወስኳችሁ እነዚህ ቀናቶች የዙልሕጃ 10 ቀናቶች ከአንድ ሌላ ታሪካዊ ጾም ጋር ይያያዛል። ነቢዩላህ ሙሳ ዓለይሂ ሰላም አላህን ለማናገር አላህ ቀጥሯቸው ነበር። ወዋዐድና ሙሳ 30 ለይለተን፣ ሙሳንም ልናናግረውና ሊጾም ለ30 ሌሊቶች ቀጠር ነው። ፈአትመምናሃ ቢዐሽር፣ በ10ም ሞላናት። ፈተመ ሚቃቱ ረቢሂ 40 ለይላ፣ 40 ቀን ሌሊትም ሲሞላ የጌታ ቀጠሮ ተፈጸመ ይለናል አላህ ሱብሓነሁ ወተዓላ። ነቢ ሙሳ ዙልቂዕዳን 30 ቀን ጾሙ። ከዛም ከአንድ ዛፍ ላይ ቆርጠው ጥርሳቸውን ፋቁ አላህን ለማነጋገር። አላህ 10 ቀን ጨምርበት አላቸው። ፈአትመምናሃ ቢዐሽሪን፣ በ10ም ሞላናት ሲል አላህ ይጠቅሳታል። እነዚህ 10 ቀናቶች የዙልሒጃ 10 ቀናቶች ናቸው። ከዚህ ውስጥ 9ኛዋ ማብራ ከዚህ ታሪካዊ ክስተት ጋር ትተሳሰራለች። በጾም እናሳልፈው። ሙሳም መጨረሻ ላይ አላህን ጾመው አላህ ጋር ተነጋገሩ። ወከለመ አላሁ ሙሳ ተክሊመን። ይችን ቀን በጾም እናሳልፍ፣ ዱዓ እናብዛ፣ ለኡማው እጃችን አላህን እንማጸነው። ይህን ኡማ ወደ ነበረበት ክብር እንዲመልሰው ዱዓ እናደርግ። የጾመኛ ዱዓ አይመለስም። ወሰለላሁ ወሰለም ባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።